بسم الله، الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد. رابعا አራተኛው ይላል الإخفاء إخفاء ነው። አራተኛው ያለው أي من أحكام النون الساكنة والتنوين ከኑን ሳኪናና ከተንዊን ሕክም አራተኛው الإخفاء ኢኽፋእ ነው። لغة ቋንቋዊ ትርጓሜው الستر መደበቅ ማለት ነው። الستر መደበቅ። أخفيت شيئا عن فلان ከእከሌ የሆነን ነገር ደበቅኩኝ ይላሉ ዓረቦች። ይህ ቋንቋዊ ትርጓሜ ነው። ኢኽፋእ ብሎ ማለት أخفيت الكتاب أي سترته عن الأعين እንዳይታይ ያደረግኩት፣ እንዳይታይ ደበቅኩት ማለት ነው። اصطلاحا በእስጢላሕ النطق ማንበብ ነው። بالنون الساكنة በኑን ሳኪና أو التنوين ወይንም በተንዊን እኮ ማንበብ ነው። بحالة በሁኔታ بين الإظهار والإدغام በኢዝሃርና በኢድጋም መካከል ባለ ሁኔታ ፊደላቶችን ኑን ሳኪናን ወይም ተንዊንን ማንበብ ነው። ይህኔ عارية عن التشديد ሸዳ ከማድረግ ያራቆት ነው እንሳለ። ዓሪያ ማለት የተራቆተ፣ የራቀ፣ የጸዳ ማለት ነው። عن التشديد ሸዳ ከማድረግ مع بقاء الغنة ጉናው ከመቅረቱ ጋር بمقدار حركتين ሁለት ሐረካ ቀድር። እንግዲህ እዚህ ጋር ኑነስ ኢኽፋ ብሎ ማለት وهو صفة بين الإظهار والإدغام በኢዝሃርና በኢድጋም መካከል ያለ ምንድን ነው? ባህሪ ነው ማለት ነው። በኢዝሃርና በኢድጋም መካከል ያለ ምንድን ነው? ባህሪ ነው። طيب ጉናውን በምንይዝ ሰዓት ስንት ሐረካ ቀድር ነው የምንቆየው? ሁለት ሐረካ ቀድር እንቆያለን ማለት ነው። حروفه የኢኽፋ ፊደላቶች باقي الحروف የተቀሩ ፊደላቶች ናቸው። ከዚህ በፊት የኢዝሃር ፊደላቶች ስድስት ናቸው። የኢድጋም ፊደላቶች ስድስት ናቸው። የኢኽላፍ ፊደል አንድ ነው ብለናል። ስንት ማለት ነው? 13። የተቀረው ስንት ነው? 15። طيب የተቀሩት 15ቱ ፊደላቶች የኢኽፋ ፊደላቶች ናቸው። ከኑን ሳኪና በኋላ ወይንም ከተንዊን በኋላ እነዚህ 15 ፊደላቶች ከመጡ ሕክሙ ምን ይሆናል ማለት ነው? ኢኽፋ ይሆናል፣ መደበቅ ይሆናል። ኑን ሳኪናውን ወይንም ተንዊኑን ደብቀን የምናነብ ይሆናል። እነዚህም ፊደላቶች وهي ታ፣ ሳ፣ ጂም፣ ዳል፣ ዛል፣ ዛ፣ ሲን፣ ሺን፣ ሶድ፣ ዶድ፣ ጣ፣ ዛ፣ ፋ፣ ቃፍ፣ ካፍ እኒህ ናቸው። وهي مجموعة እነዚህም ፊደላቶች የተሰበሰቡ ናቸው። في أوائل በመጀመሪያዎቹ ላይ كلمات በእነዚህ ቃላቶች መጀመሪያዎች ላይ هذا البيت በዚህ ቤት ውስጥ انظر صف ذا ثنا كم جاد شخص قد سما የሚለው መኖር አለበት፣ ጨምሩበት። صف ذا ثنا كم جاد شخص قد سما ضم طيبا زد في تقا ضع ظالما። قد سما የሚለው መጨመር አለበት፣ ካልሆነ ሁለት ፊደላቶችን እንዳጓደልን ስለሚቆጠር ማለት ነው። القاف والسين صف ሲን صاد፣ ذا ሲል ዛ፣ ثنا ሲል ሳ፣ كم ሲል ካፍ፣ جاد ሲል ጂም፣ شخص ሲል ሺን፣ قد سما ሲል ቃፍ፣ سما ሲል ሲን፣ دم ዳል፣ طيبا ጣ፣ زد ዛ፣ في ፋ፣ تقى ታ፣ ضع ضاد፣ ظالما ዛ። እነዚህ 15ቱ ፊደላቶች የኢኽፋ ፊደላቶች ናቸው። سبب الإخفاء ኢኽፋ የምናደርግበት ምክንያት انعدام البعد المسوغ للإظهار انعدام መጥፋቱ ነው። انعدام መጥፋቱ ነው። البعد المسوغ البعد መራቅ መጥፋቱ ነው። المسوغ የሚያደርስ የሆነ للإظهار ግልጽ ወደ ማድረግ የሚያደርስ የሆነ መራቅ ስለጠፋ ነው። ያኒ ኢዝሃር የምናደርገው በምን ምክንያት ነው ብለን ነበረ? بسبب مخرج النون الساكنة والتنوين وحروف الإظهار። የኢዝሃር ፊደላቶችና የኑን ሳኪና መኽረጅ በመራራቁ ምክንያት ነው ብለናል አይደል? የኢዝሃር ፊደላቶች ከየት ነው የሚወጡት? ከጉሮሮ። ኑን ሳኪና ከየት ነው የሚወጣው? من طرف اللسان። ስለዚህ ቡዕድ አለ የለም? አለ። በቡዕድ ምክንያት ኢዝሃር አድርገናል ከተባለ የኢኽፋ ፊደላቶች ከኑን ሳኪና ወይም ከተንዊን ምን አላቸው? ቡዕድ አላቸው። ነገር ግን ያ ቡዕድ ያ ርቀት ለኢዝሃር የሚያደርስ አይደለም። ግልጽ ነው። طيب وانعدام القرب አሁንም መቅረቡ መጥፋቱ ነው። ወንዒዳም መጥፋት ነው፣ አለመኖር ነው። القرب المسوغ للإدغام ኢድጋም ለማለት የሚያደርስ መቅረብ መታጣቱ ነው፣ አለመኖሩ ነው። ከቀረቡ ምን ይሆን ነበረ? قرب المخرج እንልና ኢድጋም ይሆናሉ ልንል ነው። ለምን ሰበቡ ኢድጋምን ስናወሳ ኑን ምንድነው ያልነው? المتماثل ተመሳሳይ ስለሆነ ነው። وبقية الحروف قرب مخرجهما ነው ያልነው አይደለ? قرب مخرجهم የመውጫ ቦታቸው ቅርብ ስለሆነ ቅርብ የሆነ ነገር ደግሞ መጨፍለቅ ያስመቻልና ተጨፍልቀው ተቀሩ ብለናል። እዚህ ጋር ግን ለመጨፍለቅም ቅርብነቱ የሚያደርስ አይደለም ነው። ፈሊዛሊክ ስለዚህ በይነ በይነ ነው ማለት ነው አይደለ? በመካከል ነው። በማንና በመካከል ማለት ነው? በመራቅና በመቅረብ መካከል ነው። የመራቅ ምክንያት ወደ ኢዝሃር ያደርስ ነበር። የመቅረብ ምክንያት ደግሞ ወደ ምን ያደርስ ነበር? ወደ ኢድጋም ያደርስ ነበር። ለዚያም ነው ፈሊዛሊክ ስለዚህ ለዚህም ሲባል ኡዕጢየ ተሰጥቷል። ማን? ኢኽፋ ሕክመን ፍርድን ብይንን ተሰጥቷል። ምን አይነት ብይን? ወሰጠን በይነ አልኢድጋም ወልኢዝሃር በኢዝሃርና በኢድጋም መካከል የሚል ሕክም ተሰጥቶታል። ወሁወ አልኢኽፋ እሱም ኢኽፋ ነው። መራቲቡ ልኢኽፋ የኢኽፋ ደረጃዎች ሶስት ናቸው። አንደኛ አዕላ የሚባለው ነው። እሱም ዐንደ ጣኢ ወዳሊ ወታ እነዚህ ሶስቶቹ ፊደላቶች ዘንድ አጣ፣ አዳል፣ አታ አዕላ መራቲብ አልኢኽፋ በመባል ይታወቃል። ሁለተኛ አድና ዝቅተኛው ዐንደ አልቃፍ ወልካፍ፣ ዐንደ አልቃፍ ወልካፍ ቃፍና ካፍ ዘንድ ማለት ነው። አሁን ወአውሰጥ መካከለኛው ዐንደ አልሑሩፍ አልዓሸረት አልባቂያ የተቀሩት አስሮቹ ፊደላቶች ዘንድ። ለምን አዕላ ላይ ስንት ፊደል ጠቀሰ? ሶስት። አድና ላይ ስንት ፊደል ጠቀሰ? ሁለት። አምስት። የተቀረው ስንት ነው ማለት ነው? 10። ለምንድን ነው መራቲብ አልኢኽፋ አዕላ፣ አድና፣ አውሰጥ ተብሎ የተሰጠው ከተባለ አዕላ የተባለበት ምክንያት አጣ፣ አዳል፣ አታ ለኑን መኽረጅ ምን ያሉ ናቸው? ቅርብ ናቸው። በጣም ቅርብ ናቸው። አጣ፣ ዳል፣ ታ አቅረቡሃ መኽረጀን ኢለ ኑን ወደ ኑን በጣም ቅርብ የሆኑ ፊደላቶች ናቸው። አድና የተባለው ቃፍና ካፍ ምንድን ናቸው? አብዓዱሃ መኽረጅ በመኽረጅ በጣም የራቁ ናቸው። ለምን? የመጨረሻ ጋር ነው የምናገኘው አይደል? የምላስ መጨረሻ የጉሮሮ መጀመሪያ ላይ ነው የምናገኛቸው እነዚህ ሁለቶቹ ፊደላቶች። ለዚያ ነው አውሰጥ የተባለው ደግሞ እነዚህ በመራቅና በመቅረብ መካከል ያሉ ፊደላቶች ናቸው። ለዚያ ነው በዚህ ደረጃ ነው የከፈሏቸው። ስለዚህ አዕላሃ ዐንደ ጣኢ ወዳሊ ወታ ካልነ በኋላ ኢኽፋኡ ወደ ኢድጋም ምን ያለ ነው ማለት ነው? ቀረብ ያለ ነው። አድናሃ ሲባል ደግሞ ኢኽፋ ወደ ምን ቀረብ ያለ ነው? ወደ ኢዝሃር ቀረብ ያለ ነው። ለምን? መኽረጅ በጣም የራቀ ስለሆነ። አውሰጡሃ ሲል ደግሞ ይሄ ሙተወስጥ ነው፣ መካከል ነው ያለው እንላለን። ጠይብ ምሳሌ ሰጥቶናል። ምሳሌውን እንመልከት። አምሲላ ምሳሌ ሕሩፍ ልኢኽፋ የኢኽፋ ፊደላቶች صاد في كلمة واحدة አንድ ቃል ላይ ينصركم ينصركم። في كلمتين ሁለት ቃል ላይ أنصدوكم أنصدوكم። ከተንዊን ጋር ሲመጣ ريحا صرصرا። ለዛ ምሳሌ أنذرهم أنذرهم من ذرية يتيما ذا مقربة። ለታ ለሳ عفوا منثورا منثورا። ኢኽፋ ሲወጣ ፈገግ የሚል ሰው አይነት ይዘት ነው እኛ ላይ ሊስተዋል የሚገባው። من ثمرة من ثمرة خير ثوابا። ለካፍ عنكم من كان قولا كريما። ለጂም أنجينا إن جاءكم لكل جعلنا። እዚህ ጋር በጣም ጥንቃቄ አድርጉ። አንዳንዱ ምን የሚላለ لكل جعلنا የሚላል፣ جعلنا هذا خطأ። لكل جعلنا جعلنا ላም ግልጽ መሆን አለበት። ለሺን أنشأنا من شر غفور شكور። ለቃፍ ينقلب من قبل سميع قريب። ለሲን إنسان أن سيكون ليال سويا። ለዳል عندهم من دارهم قنوان دانية። ለጣ قنطارا من طيبات። ለሁለት ቃል አላመጣላችሁማ፣ ጻፉበት። من طيبات በሉበት። من طيبات من طيبات صعيدا طيبا። ለዛ ምሳሌ أنزل من زكاها نفسا زكية። ለፋ أنفسهم من فضل خالدين فيها። ለታ أنتم وإن تبتم يوما ترجعون። ለضاد منضود منضود من ضعف قوما ضالين። ለظ انظر من ظلم ظلا ظليلا። በዚህ መልክ የምናነብ ይሆናል። ነገር ግን እዚህ ጋር ተንቢህ፣ ከኑነ ሳኪና በኋላ የሚቀጥሉ ፊደላቶች ሲመጡ ኑነ ሳኪናም አብሮ እንደሚቀጥል ልናውቅ ይገባል። ከኑነ ሳኪና በኋላ የሚወፍር ፊደል ሲመጣ ኑነ ሳኪናም አብሮ እንደሚወፍር ልንገነዘብ ይገባል። መሰለን ተመልከቱ፣ ከተንዊን በኋላ ወይም ከኑነ ሳኪና በኋላ ሷድ ቢመጣ ريحا ريحا صرصرا الذين هم عن صلاتهم ساهون። طيب ኑነ ሳኪናው አብሮ ይወፍራል። አማ ከኑነ ሳኪና በኋላ መሰለን ሺን ቢመጣ ሚያ هكذا نقول، من شر هكذا نقول። طيب በዚህ መልኩ የምናነብ ይሆናል። كيفية النطق بالإخفاء፣ በኢኽፋ የማንበብ ሁናቴ።
إذهاب ذات النون الساكنة أو التنوين ኑነ ሳኪናን ወይም ተንዊንን ማስኬር ነው። وإبقاء ማስቀረት ነው። صفة الغنة لها የጉናውን ባህሪ ማስቀረት ነው። ሚያ የለችም ኑኑ አይደለ? ባህሪ ነው የቀረ የምንለው ነው ያለው ሚያ هكذا አንጀይና። علامة الإخفاء የኢኽፋ ምልክቱ ደግሞ عدم وضع السكون ሱኩንን عدم አለመኖር ነው። وضع السكون ሱኩንን ማስቀመጥ አለመኖር ነው። ምን ላይ? على النون الساكنة በኑን ሳኪና ላይ። وعدم تشديد ما بعدها ከነሱ በኋላ ያሉትን ፊደላቶች ደግሞ ሸድ አለማድረግ ነው። ሸድ አለማድረግ ነው። ስለዚህ ከኑን ሳኪና በኋላ ያሉትን ፊደላቶች ኑን ሳኪናን ደብቀን ሸድ አናደርግም ካልን ምንድነው ማለት ነው? ያ ፊደል የኢኽፋ ፊደል ነው ማለት ነው አይደለ? ትናንትና ግልጽ እንዲሆንላቸው ነው። ያና ዋው ላይ ሸድ አናደርግም ብሎ ነበር አይደለ? ኢድጋም ላይ እንደዚያ ከተባለንማ ያና ዋው ምን አይሆኑም ብላችሁ ነበር፣ አይሸደዱም ብላችሁ ነበር። ካልሸደድናቸው መቅራትም አንችልም። አንሸድዳቸው በምንል ከሆነ ደግሞ ምንድነው ያደረግነው? ሕክሙን ኢኽፋ ነው ያደረግነው ማለት ነው። ለምሳሌ فمن يعمل ብል رأيتم ኑኑን إذهاب النون الساكنة وإبقاء الصفة ከሆነ ምን እላለሁ? فمن يعمل ነው። رأيتم እንደዛ ብለን ነው የምንቀራው አይደለም። እንዴት ብለን ነው የምንቀራው? فمن رأيتم فمن يعمل واضح؟ طيب بارك الله فيكم وجزاكم الله خيرا። ከዚህ ጋር ተያይዞ ልታውቁ የሚገባው والرابع الإخفاء عند الفاضل من الحروف واجب للفاضل في خمسة من بعد عشر رمزها في كلم هذا البيت قد ضمنتها صف ذا ثنى كم جاد شخص قد سما ضم طيبا زد في تقا ضع ظالما። ይህንን ማወቅ ያስፈልጋል። ሌላው የኢድጋምና የኢኽፋ ልዩነቱ ምንድነው? የኢድጋምና የኢኽፋ ልዩነቱ ምንድነው ከተባለ አንደኛ أن الإخفاء لا تشديد معه مطلقا ልቅ በሆነ መልኩ ኢኽፋ ሸዳ የለው። ኢድጋም ግን ምን አለው? ሸዳ አለው። ሁለተኛ أن إخفاء الحرف يكون عند غيره وأما إدغامه فيكون في غيره። ኢድጋም የሚባለው ቀጣዩ ፊደል ላይ ነው አይደል የምንጨፈልገው። ኢኽፋ ግን مثلا فمن يعمل بن ولا تزر وازرة وزر أخرى وذا النون إذ ذهب مغاضبا ቀጣይ ሁለተኛው ፊደል ላይ ነው አይደል ኢድጋሙ። ይሄ ግን ዘንድ ነው። ሁለተኛው ፊደል ዘንድ ነው። መጀመሪያ ነው እኮ ንፍንፉ። ረአይቱም ግልጽ ነው። ሶስተኛ ኢኽፋ በአንድ ከሊማም በሁለት ከሊማም ይመጣል አይደል? ኢድጋም እሳ በሁለት ከሊማ ላይ እንጂ አይመጣም። ኢድጋም በሁለት ከሊማ ላይ እንጂ አይመጣም። አንድ ከሊማ ላይ ኢድጋምን አናገኝም። አንድ ከሊማ ላይ የኢድጋም ይዘት ቢመጣ ምንድን ነው የሚሆነው? أحسنت من الذي قال إظهار مطلق። አንድ ቃል ላይ ከኑን ሳኪና በኋላ ያ ቢመጣ ምንድነው ሕክም የሚሆነው? إظهار مطلق። ዱንያ قنوان صنوان بنيان። وإلا ኢድጋም በአንድ ቃል ወይም በአንድ ከሊማ ላይ ፈጽሞኑ እንደማይመጣ ልንገነዘብ ይገባል። ኢድጋም በሁለት ከሊማ ነው የሚመጣው። أما الإخفاء በአንድ ከሊማም በሁለት ከሊማም እናገኛለን። ልክ አሁን እንደተመለከተው። ያልገባችሁ ጥያቄ ካላችሁ ለሁለት ሰዎች እፈቅዳለሁ። ፈጠን አድርጉት። መርሐባ ነስሩዲን ነስሩላህ
ካፍና ቃፍ፣ ካፍና ቃፍ
ካፍና ቃፍ
ሲወጣ አሁን ለምሳሌ ሆነ ስንጠቀም እንደዚህ እያልን
ላ ምሳሌ እኮ ሰጥቶናል አይደል? ለምሳሌ رأيت عنكم ለካፍ عنكم ከኑነ ሳኪና በኋላ ካፍ መምጣቱ የኢኽፋ ደረጃ ምንድን ነው? أدنى لأن الكاف بعيد عن مخرج النون ከኑን መኽረጅ ምን ያለ ነው? የራቀ ነው። ወደ ማን የቀረበ ነው? ወደ ኢዝሃር የቀረበ ነው አይደል ያልነው? ቃፍም كذلك ينقلب ينقلب የምናወፍረው ቃፍ ስለሚወፍር ነው። ኑን ሳኪናውም አብሮ ይወፍራል። ينقلب። طيب ሌላስ? النطق ማንበብ ማውጣት። نطق ማለት መናገር ማለት ነው። ከአንደበት ማውጣት። መርሐባ።
አዕላው እንትን
አዕላ የምንላቸው ፊደላቶችን ጠቅሶልሃል አይደል? አዕላ ላይ ምን ምን? ጣ፣ ዳልና ታ። ለምሳሌ ጣን እናንብብ ከተባለ ቂንጣ፣ አያ ወደ ጣ ይቀርባል አይቀርብም? ኢኽፋእ እኮ መጀመሪያ ዘንድ እንጂ ሁለተኛው ፊደል ላይ አይደለም እኮ አይደል እንዴ? እሱ ዘንድ ነው አይደል? ኑኑን እናስወግደውና የኑን ባህሪ ነው የሚቀረው፣ አው ጉናው ነው የሚቀረው። ቂንጣ አያ አይደል? ከሌሎች ይለያል። ወደ ኢድጋም የቀረበ ነው። ለምን? የኑን መኽረጅና የጣ መኽረጅ ምን ስለሆነ ስለሚቀራረብ ማለት ነው። واضح? ዳል ላይም ተመልከት። عند رأيت عند እያዝነው ነው እንጂ እኮ ይሄዳል እኮ። عند رأيت عندهم
ቀጣዩ ላለው ፊደል ባህሪ እንትን ይላል።
አዎ ይስበዋል። طيب ሌላ አለ? መርሐባ። نعم።
አዕላ ወደ አድና ወአድና ማለት ነው።
አዕላ ማለት የበላይ ማለት ነው፣ ከፍተኛ። አድና ማለት ዝቅተኛ።
እንዴት ነው?
ከመኽረጅ አንጻር ነው።
ከመኽረጅ አንጻር ይህን እኮ ተናግሬያለሁ። አዕላ የተባሉበት ምክንያት لأن الطاء والتاء والدال قريب لمخرج النون الساكنة። ለኑን ሳኪና መኽረጅ ምን ስለሆኑ ነው? ቅርብ ስለሆኑ ነው አዕላ የተባሉት። አድና የተባሉት ደግሞ ቃፍና ካፍ ምን ስለሆኑ ነው? بعيد عن مخرج النون الساكنة። واضح أخي?
እኮ አዕላ ሳይሆን ቅርብ ስለሆኑ እናደርጋቸዋለን ማለት ነው።
ወደ ኢድጋም የቀረበ ነው ኢኽፋ አደራረጋችን። አንድ መኽረጅ አንድ ፊደል መኽረጁ ለኑን ሳኪና ቅርብ ከሆነ ምንድነው ሕክሙ ብለናል? ኢድጋም ብለናል። የራቀ ከሆነ ምንድነው መኽረጁ ብለናል? ኢዝሃር ብለናል አይደለ? አሁን ግን ታዕሪፉ ላይ ሲያስቀምጥላችሁ ምክንያቱን ሲነግራችሁ ምንድነው ኢዝሃር እንዳንል ርቀው አራቁም፣ እዛ ደረጃ የሚያደርሳቸው ነገር የለም። ኢድጋም እንዳንል ቀርበው ምን አላሉ? አልቀረቡም። ገብቷችኋል አይደለ? ነገር ግን እነዚህን ደግሞ 15 ፊደላቶች ለብቻ ደግሞ አውጥተን ስንመለከት ለመኽረጀ ኑን የቀረበ አለ፣ የራቀም አለ፣ መካከልም ይሆናል። ከዛ angle ነው መመልከት ያዘው። የቀረቡት ሶስቶቹ እነሱን አዕላ ናቸው። አድና ያላቸው ደግሞ ምን ያሉትን ነው? የራቁትን ነው። ንፍንፉ ቀለል ይላል። ዋضح?
ልዩነቱ ይሄ ነው።
አዎ። ወሰጥ ደግሞ የሆኑትን አስቀመጠ ባለበት ማለት ነው። ወላሁ ተዓላ አዕለም ይላል። صلى الله وسلم على نبينا محمد. هذا الدرس الدرس الخامس لكتاب أحكام تجويد القرآن الكريم للمبتدئين. صلى الله وسلم على نبينا محمد.